በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች፣ ጸጋውን ምሕረቱን አብዝቶ የሰጣችሁ እግዚአብሔር ልጆች፣ ኃጢአታችሁ በደላችሁ ሙታን ባደረጋችሁ ጊዜ ስለኛ ሲል አንዱ ከሰማያት ወርዶ ከድንግል ተወልዶ በመስቀል ላይ በመሰቀል ከሞት እጅ የገዛችሁ በደም ዋጋ ከፍሎ ቤዛ የሆነላችሁ መድኃኔዓለም እናንተ የሱ የሆናችሁ ሁላችሁ ባላችሁበት የክርስቶስ ሰላም ይድረሳችሁ። እንደምንቆያችሁ እንደምናላችሁ ሁሉን የሚችል አምላክ የዘላለም ጌታ ስሙ ብሩክ ምስጉን ይሁን። ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር እግዚአብሔር ልጆች የቅድስት ሀገር ጉዟችን ላይ መሳተፍ የምትፈልጉ አጋፔ ቤተሰብ ወደ ቅድስት ሀገር ወደ እስራኤል ወደ ኢየሩሳሌም እና ወደ ከተሞቿ ወደ ገሊላ ወደ ሌሎችም የተባረኩ ወደ ጥብርያዶስ ወደ ቄሳሪያ ወደ ኢያሪኮ እነዚህም በመሳሰሉ ቅዱሳን ቦታዎች በመዘዋወር ለ10 ቀናት መንፈሳዊ ጉብኝት እናደርጋለን፣ እንሳልማለን፣ እንጸልያለን። ለራሳችን ጊዜ ለመንፈሳችን ረፍት የምንሰጥበት ሰዓት አዘጋጅተናል። ከሐምሌ 16 ጀምሮ ለ10 ቀናት ጉዞ አለን። አብራችሁን መሄድ የምትፈልጉ በውጭ ሀገር ያላችሁ፣ ኢትዮጵያም ደግሞ የታደሰ ፓስፖርት ኖራችሁ መግባት መውጣት የምትችሉ ሰዎች በ0911 41380 ስልክ ላይ ያሳውቁኝ። ከቀራንዮ በኢየሩሳሌም ጋር ጉዟችንን እያዘጋጀን ነው። ደውሉልኝ። በዋትሳፕ፣ በቴሌግራም፣ በቫይበር። እግዚአብሔር ባርካችሁ ፊቱን ያብራላችሁ ቤተሰቦቼ። እንግዲህ የሰው ልጅ መጀመሪያ ሲሰራ የእግዚአብሔር ልጅ ነበረ እንደምታውቁት። በኋላ እባብ ከአሳተው በኋላ በእባብ ሐሳብ የራሱ የእባብን ሐሳብ ተሸክሞ ክፉ በውስጡ ያደረ ምስኪን ጎስቋላ ሁሉ በገዛ መንገዱ ያዘነበለ ሆኖ ጠፍቶ ነበር። እንደገና በኋላ ክርስቶስ ከሰማያት ከወረደ በኋላ ወደ ራሱ መልክ መልሶታል። ኢየሱስ ክርስቶስ እኛን መስሎ እኛ እሱ እንድንመስል ወደ ራሱ ስቦናል። ክብር ይግባው። እንግዲህ ይሄንን መልክ የምናመጣው ይሄንን መንፈሳዊ ብቃት የምናገኘው በውስጣችን ያለው እምነት በተለያየ ዘመን እየተሰራና እያደገ ሲመጣ ነው። እምነት ያው በመስማት ነው። መስማት ከእግዚአብሔር ቃል ነው። እግዚአብሔርን ቃል በመስማት በእግዚአብሔር ላይ ያለን መተማመን እየጨመረ እንዲመጣ አቅም እናገኛለን። ቃሉ መንፈስ ነው። በውስጣችን ጉልበት ይሰጠናል። ቃሉ የተሻለ እውቀት አብርሆት ይሰጠናል። ስለዚህ እኛ የምንሄድበት ልክ ነው ብለን ያሰብነው መንገድ ሁሉ በቃሉ ተመዝኖ ይወድቅና እግዚአብሔር ያሰበው መንገድ እኛን ወደ ከፍታ ያመጣናል። ኢዮብን ብትመለከቱት እንደ ሰው ጻድቅ በእግዚአብሔር ፊት መልካም ሰው የነበረ ነው። በመጽሐፉ ጥሩ ሰው ኢዮብ ባሪያዬ መልካም ሰው ብሎ ጌታ እግዚአብሔር እንኳን በሰይጣን ፊት የመሰከረለት ቅን ሰው ነበር። አይበድልም ማለት ግን አይደለም። እንደ ሰው ይበድላል፣ ደካማ ጎኖች አሉት። ግን በእግዚአብሔር ፊት ያን ያህል ክፉ የሚባል አይነት ሰው ግን አልነበረም። ኢዮብ ባለጸጋ ነው። የሰባት ልጆች አባት ነው። ባለብዙ መንጋ፣ ባለብዙ ሰራዊት ነው። ሚስት የነበረችው፣ ወላጆች የነበሩት፣ ጠቢባን የሚባሉ ሀብታሞች የሚባሉ ጓደኞች የነበሩት ትልቅ ሰው ነበር። በሸንጎ መካከል ሰዎች ከወንበር የሚነሱለት እሱ ከተናገረ በኋላ ማንም የማይናገር የንግግር መደምደሚያ ሁሉ የሆነ ሰው፣ ሞገስ የለበሰ ሰው ነበር። እንግዲህ ኢዮብ ሲሰራ ወደ ዓለም ሲመጣ እንዲህ አይነት ሞገስ የነበረው ሰው ነበር። እግዚአብሔር ምን አለ እንደዚህ አድርጎ በተወው ባልነካው፣ ሀብታም እንደሆነ ሰው የሚነሳለት እንደሆነ ቢቀር ብለን እናስባለን። ራሱ ስለ ራሱ ሲናገር የተናገራቸውን አንዳንድ ሀሳቦች ላንብብላችሁ። በኢዮብ መጽሐፍ ላይ መጽሐፈ ኢዮብ ምዕራፍ 29 ቁጥር 4 ላይ በሙሉ ሰውነቴ እንደነበርኩ ጊዜ እግዚአብሔር ድንኳኔን በጋረደ ጊዜ ሁሉን የሚችል አምላክ ከኔ ጋር ገና ሳለ ልጆቼም በዙሪያዬ ሳሉ። አያችሁ፣ ሰውነቱ ሙሉ ነበር።
ድንኳኑም በእግዚአብሔር ተጋርዶ ነበር። ሁሉን የሚችል አምላክ ከእሱ ጋር ነበር። ደግሞም ልጆቹ ሰባቱ በዙሪያው ነበሩ። መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ ዘይት ፈሳሽ ያፈስልኝ በነበረ ጊዜ። አያችሁ፣ መንገዱ በቅቤ ታጠረ። በጣም ጥጋብ የሞላበት፣ በሄደበት ቦታ ስብ የሚቀርብለት ነበር። ድንጋዩ ሳይቀር ዘይት ያፈስለት የነበረ ነበር። ማለት በቃ በሱ ፊት ሁሉ ነገር በረከት ነበር። ወደ ከተማይቱም በር በመጣው ጊዜ፣ በአደባባዩም ወንበሬን ባኖርኩኝ ጊዜ፣ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ። እሱ ሲመጣ ኃይለኞች አፍረው ተደበቁ፣ ሽማግሌዎች ወንበራቸውን ለቀው ቆሙ። አለቆችም ከመናገር ዝም አሉ፣ እጃቸውን ባፋቸው ላይ ጫኑ። ኢዮብ ይናገር ብለው ዝም አሉ። የሚታፈር ሰው እንደነበረ፣ እሱ እንዲናገር የሚፈለግ ሰው እንደነበረ ተመልከቱ። ኢዮብ የታላላቆቹን ድምፅ አረመመ፣ መላሳቸውም በትናጋቸው ተጣጋ። የሰማችኝ ጆሮ አሞገሰችኝ፣ ያየችኝም ዓይኔ መሰከረችልኝ። ሀብታም ነው፣ ባለሞገስ ነው፣ የሚሰሙት ሁሉ ልክ ነህ ይሉታል። የሚናገረው ለትክክል ይቆጠራል። ምላስ ሁሉ በሱ ፊት ዝም ይል ነበር። የሚጮኸውን ችግረኛ ድሃ አደጉን ረዳት ረጃ የሌለውን አድኜ ነበርኩና። ለጥፋት የቀረው በረከት በላይ መጣ። ለጥፋት የቀረበው በረከት በላይ መጣ። የባልቴቷንም ልብ እልል አሰኘው። ኢዮብ ደግም ነበር። አያችሁ፣ ባልቴቷ የምትደሰትበት፣ ድሃ አደጉ የሚጠግብበት ሰው ነበር። ጽድቅን ለበስኩ እርሷም ለበሰችኝ፣ ፍርዴም እንደ መጎናጸፊያ እንደ ኩፋር ነበረች። ለዕውር ዓይን ለአንካሳም እግር ነበርኩ፣ ለድሃውም አባት ነበርኩ። የማላውቀው ሰው ሙግት ሁሉ መረመርኩ። በአድሎ አይፈርድም ነበር ኢዮብ። ለእነዚህ ሁሉ ምስኪኖች መጠጊያ ነበር ኢዮብ። የኃጢአተኛው መንጋጋ ሰበርኩ፣ የነጠቀውንም ከጥርሱ ውስጥ አስጣልኩ። እኔም አልኩ በልጆቼ መካከል እሞታለሁ፣ ዕድሜም እንዳሸዋ ይበዛል አልኩ። አሁን ኢዮብ እንደዚህ አይነት ሰው ሆኖ ነበር የሚኖረው፣ በሞገስ፣ በክብር፣ በመደመጥ፣ በልግስና፣ በጽድቅ፣ በፍርድ። ግን ኢዮብን ለምንድን ነው መከራ የነካው? ምን ሆኖ ነው? ቅድም ወደ አነሳነው ሐሳብ ስንነሳ እግዚአብሔር በሁለት አይነት ስብዕና ነው እኛን የሚያውቀን። የመጀመሪያው ከአዳም የተፈጠርንበት ማንነታችን፣ ኢዮብ የነበረው ማንነት ከአዳም የተቀበለው አንድ ጥሩ ሰው የሚያገኘው ማንኛውንም አይነት ያላመንም ሰው ቢሆን በምድር ላይ ከሰራ ሀብታም ይሆናል። ለድሆች ካበላ ይወደዳል። ችግረኞችን ከደገፈ ለተገፋው ከፈረደ ደግ ሰው ተብሎ ይከበባል፣ ይመሰገናል። በክርስቶስ ቢያምንም በእግዚአብሔር ላይ ያለው እምነት ቢኖርም ባይኖርም ይህ ሰው ደግ ከሆነ ምስጋና አያጣው። ስለዚህ በመጀመሪያው ስብዕናችን እንደዚህ አይነት ሰዎችን ብንሆን ክብሩን አናጣም። ግን እኛ የተሰራ ነው በሁለተኛው ማንነት በክርስቶስ ማንነት ጌታችንን በመምሰል እንድናድግ ነው። ስለዚህ ያኛው የፈለገ ጥሩ ቢመስል መፈራረስ ነበረበት። የኢዮብ መንገድ የፈራረሰ መንገድ መሆን ነበረበት። ኢዮብ የሰበሰበው በአሮጌው ማንነቱ ያሳደገው ያደራጀው ዓለም ሁሉ ከሱ መወገድ ነበረበት። እንዳያችሁት እንደሰማችሁት በኢዮብ ዙሪያ የነበረው ነገር ጥርግርግ ብሎ የተወሰደው ጤንነቱን በሉት፣ ቁመናውን፣ ቁመቱን፣ መልኩም፣ የቆዳውም ቀለም በሉት፣ ጥፍሮቹ ሳይቀሩ ፀጉሩ ተነቀለ። ልክ ኬሞቴራፒ እንደሚወስድ የካንሰር ታማሚ እንደዛ ሆኖ ነበር። ልጆቹ አለቁ፣ ሚስቱ ጥላው ሄደች፣ ዘመዶቹ ቀለዱበት፣ ጓደኞቹ አሾፉበት። ድሃ ሆነ። ገሉን አንስቶ በገል ቁስሉን የሚያክ ምስኪን የተጣለ ሰው ሆኖ ራሱን አገኘው። እንግዲህ ምን ማለት ነው? እንግዲህ ይህንን አይነት ህይወት ለመኖር እንዴት ነው ሰው የመጣው? እንዴት ነው ኢዮብ ከትልቅ ከፍታ መጥቶ ተጨራምቶ ትንሽ ራሱን እንኳን ማከክ የማይችል በገል የሚያክ ጥፍር የሌለው ቁስለኛ ሆኖ የቀረው ለምንድን ነው ስትሉ በሁለተኛው ማንነት እንዲገነባ እግዚአብሔር ስለፈለገ ነው። ኢዮብ በሰማያዊቱ ጥበብ በእምነት ላይ የተገነባ ኑሮ ግን ገና አልነበረው። አሁን ነው እግዚአብሔር ባራኪ እንደሆነ፣ አሁን ነው እግዚአብሔር ደግ እንደሆነ፣ እድሜ ሰጪ እንደሆነ፣ ልጆች ሰጪ እንደሆነ፣ እግዚአብሔር ድንኳን ጠባቂ እንደሆነ፣ እድሜ ጤና ሽበት ሰጪ እንደሆነ የሚረዳው ከዚህኛው ቁስል በኋላ ነው። ስለዚህ በመንፈሳዊ ዓለም ሕግ ይኸውላችሁ ሕግ እምነት የሚባለውን ትልቁ ነገራችን በሆነ ነገር ሊፈተን ይችላል። ምክንያቱም እምነት በውስጣችን ተፈትኖ መውጣት አለበት። የተጫነው አፈር የወደቀበት አመድ ከላዩ ላይ መልቀቅ አለበት። ወርቅ በእሳት እንደሚነጠር በውስጣችን ያለው አፈሩ የተቀላቀለው ማንነታችን በመነጠቅ፣ በመጎዳት፣ በመሰደብ፣ በመናቅ፣ በመተው ከላያችን ላይ ይራገፋል። ወርቁ የማይቀረው ሌላው አዲሱ ማንነታችን ከውስጣችን እንደገና መብቀል ይጀምራል። እና የአንድ ነገር መለያ ፈተናው እምነትን ለመጠበቅና የበለጠ ለማጉላት ነው። እግዚአብሔር እነዚህ ነገሮች ያመጣው በኢዮብ ላይ የኢዮብን የውስጥ የተደበቀ እምነት ፈልፍሎ በማውጣት ኢዮብ በእምነት ያደገና በእምነት የተገነባ ሰው እንዲሆን ስለሚፈልግ እንግዲህ አንደኛው የእግዚአብሔር መንግስት አሰራር ነው። እምነታችን ሌላውን ዓለማዊውን ስርዓት ማሸነፍ የሚችል እስኪሆን ድረስ ነው። ለምሳሌ ኢዮብ ሀብት አንድ ጠንካራ ነጋዴ ጠንክሮ ከሰራ ሊያገኘው የሚችለው ነው። ዛሬም እንደ ኢዮብ በጣም ሰፋፊ ሀብት ያላቸው ሚሊዮነሮች፣ ቢሊዮነሮች በዓለም ላይ አሉ። ግን እነዚህ ሰዎች ሁሉ የእምነት ሰዎች አይደሉም። ገሚሶቹ ለጣዖት የሚሰግዱ፣ ገሚሶቹ ደግሞ ከሉሲፈር ጋር የሚሰሩ ናቸው። ገሚሶቹ እግዚአብሔርን የሚያምኑ ናቸው። እግዚአብሔርን ቢያምኑ ግን እንደ ማንኛውም ቤተክርስቲያን ተሳላሚ ወጣ ገባ ይላሉ፣ የነገር ጣል ያደርጋሉ፣ ይኖራሉ እንጂ ያለፈ በእምነት የተፈተነ ማንነት ያላቸው ግን አይደሉም። እግዚአብሔር ኢዮብን ሰይጣንን ያሳፍረው ዘንድ በእምነት የተፈተነ ማንነቱን እንዲያመጣ እላዩ ላይ እሳት እንዲነድበት ፈቀደ። ቤታችን፣ ኑሯችን፣ መንገዳችን በእሳት ሲፈተን ውስጣችን ያለው እምነት ሊወጣ እንደሆነ የተከበብን የታጠርንበት ጠንክረን እንዳናምን ጠንክረን በእግዚአብሔር ላይ እንዳንሰራ እንቅፋት የሆነ ማንነታችን እንዲሰበር እግዚአብሔር እየሰራ እንደሆነ ትናንትና ወዲያ በነበረን ትምህርት እያየን ነበር። አሮጌው ሰው እንዲወገድ። ስለዚህ እምነታችን ተፈትኖ መውጣቱ ግድ ስለነበረ ፈተና ይላክበታል። ከዛ እምነታችን ደግሞ በጣም ጠንካራ ሲሆን ደግሞ ይህን የዓለም ስርዓት ደካማ ያደርገዋል። አሁን ኢዮብ ከዛ በኋላ ልጆች ወለደ፣ ሚስት አገባ፣ ብዙ ሀብትና ብዙ ንብረት ኖረው ድሮ ከነበረው እጥፍ አገኘ። ደካማ ሆነ። የድሮ የነበረ ማንነቱ፣ የምንደነቅበት ማንነቱ፣ ቅድም ያነበብነው የሰማነው ሞገሱ ደካማ ሆነ። እግዚአብሔር በአዲሱ በእምነት በተሰራ ማንነቱ የሰጠው ክብርና ሞገስ የድሮውን ማንነቱን ደካማ አድርጎ አመጣ። ስለዚህ እምነት ሲያድግ የድሮ መመኪያችንን የድሮ አለኝታችንን ሁሉ ደካማ አድርገን እንድናይና ለካ ሞኝ ነበር ብለን እንድናስብ አድርጎ ይቀርጸናል እግዚአብሔር። እና እምነታችን ደግሞ ሁልጊዜ ጠንካራ እየሆነ የሚመጣው በማዕበል ነው። መንፈሳዊ ሰው የሆነ ስንመጣ ማዕበል በህይወታችን በገጠመን ቁጥር የበለጠ ጠንካራዎች እየሆነ እንመጣለን። የውቅያኖስ ዳርቻ ድንጋዮችን ይዋቸው ምን ያህል ጠንካሮች ናቸው። በየቀኑ ውሃ ይመታቸዋል። በየቀኑ ውሃ ይዞት የሚመጣው ጠጠርና የመሬት አሸዋ ይመታቸዋል። ግን በዛ ውስጥ ግን የበለጠ ጠንካሮችና ደግሞ ሲያዩዋቸው የሚያምሩ ይሆናሉ። የሰው ልጆች ብዙ ጊዜ የሚዝናኑባቸው ቢቾች እዛ አካባቢ ናቸው። ማዕበል የመታው መሬት ምቹ ነው። ሰው በህይወት ማዕበል እየተመታ ሲመጣ ለቤተሰቡ ምቹ፣ ለቤተ ክርስቲያን ምቹ፣ ለአገልግሎት ምቹ፣ ለፖለቲካው ምቹ ነው። በተለያየ ዘመን ይኸውላችሁ ፖለቲካው የምትመሩ ሰዎች የምታዳምጡኝ፣ መንግስት የምትመሩ ሰዎች፣ ቤተክርስቲያን የምትመሩ ቅን ሰዎች፣ እግዚአብሔር ማዕበል የሚያመጣብን የበለጠ ምቹና ተወዳጅ ሊያደርገን ስለሚፈልግ መሆኑን ማወቅ አለባችሁ። ለጊዜው አይመስለንም፣ ግን መጨረሻ ላይ ግን ፍጻሜያችን ቅድም እንደተባለው የውቅያኖስና የባህር ቢቾች የሰው መዝናኛ የሆኑት ማዕበል መጥቶ ስለሰራቸው ስላስተካከላቸው የሚነሳባችሁ ጦርነት፣ ማዕበል የሚመጣብን ወጀብ፣ እነዚህ ነገሮች እኛን የሚያስተካክሉ ናቸው። እምነታችን ቅድም እንደተባለው ነው። እግዚአብሔር ሊሰራ የሚፈልገው የውስጣችን ማንነት በማዕበል ውስጥ ነው። እላዩ ላይ ያለው ቅርፊት የሚለቀው እየተስተካከለ እየተስተካከለ ይመጣል። አያችሁ። ስለዚህ ማህበራዊ ማዕበሎች ይመጣሉ። በ social media ው በተለያየ ሁኔታ እነዚህ ነገሮች ይመጣሉ። በሐሜት፣ በቤተሰብ ዙሪያ፣ በቤተሰብ ጉባኤ ትታማላችሁ። ብቻ በስራ ቦታ ሰው ያድምባችሁ፣ በጥሩነታችሁ ብቻ ሰው ከተነሳባችሁ በእርግጥም የእናንተ ተፈላጊነት ሊጨምር እንደሆነ ማወቅ መገንዘብ ያስፈልጋል። እንግዲህ ይሄ የሰማያዊ እምነት የሰማያዊ መንፈሳዊ ዓለም ወይም ባህል ተካፋዮች መሆናችሁን የምታዩበት ነው። እምነት ሰማያዊ ባህል ነው። አመክንዮና ደግሞ ምክንያታዊነት የምድር ስርዓት ባህል ነው። እኛ ሰው ልጆች በእምነታችን እያደግን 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 ስንመጣ ከሰማያዊው ቤተሰብ ጋር እንቀላቀላለን። እኛን የሚደግፉ ሰማያውያን ይሆናሉ።
እኛንም ይደግፋል። ምሳሌ አብርሃም ቤት አብርሃም በእምነት ነበር የሚገባ የሚወጣው። እግዚአብሔርን ተስፋ አድርጎ ነው ከሀገሩ የወጣው። ቤቱ ችግር ሲፈጠር መላእክት ነበሩ ጣልቃ የሚገቡት። ታስታውሳላችሁ። አጋር በጥብጣ ከቤት ከተባረረች በኋላ ማን ነው ወደ ቤት የመለሳት? የእግዚአብሔር መልአክ ነው። መላእክት ያገለግሏቸዋል። የሚያምኑ ሰዎች በቃ ወደ ሰማያዊ ባህል ይቀላቀላሉ፣ ወደ ሰማያዊ ማህበረሰብ ይመጣሉ ማለት ነው። እና አንዳንዴ እየወሰደን ይሆናል እግዚአብሔር ወደ ሰማያዊ ባህል። ቤታችን ውስጥ ተቀምጠን እየሰራን እየገባን እየወጣን አንዳንዴ ሕገወጥ በሚመስል መንገድ እግዚአብሔር ላይ ያለን መተማመን ሰዎች ሲገርማቸው ድረስ ልዩ ይሆናል። ይሄ ወደ ሰማያዊ ባህል እየተጠጋን ነውና የሚያገለግሉ ደግሞ የእግዚአብሔር መላእክት ሆነው እናገኛቸዋለን። ጌታችን ኢየሱስ ክርስቶስ እንደዛ ነበር ሕይወቱ። በምድረ በዳ 40 ቀን ጾመ፣ መላእክት ሊያገለግሉት መጡ ይላል አይደል? በጫካ ውስጥ ጌቴሴማኒ ሲጸልይ መላእክት ሊያገለግሉት መጡ ይላል። ወደ ሰማያዊ ባህል መቀላቀል ይሄ ነው። አያችሁ፣ ሰው የሚደግፍህ አትሆንም። ሰው እጅ ምጠና አትሆንም። አየሽ፣ ሰው የሚደግፍሽ አትሆኝም። ሰማያዊ መልአክ የሚያገለግልህ ትሆናለህ። ሕይወትህን የሚደግፍልህ ሰማያዊ አካል ይሆናል። ብዙ ቤተሰቦች አሉ እግዚአብሔር መላእክት በሰዎች እየተመሰሉ እየመጡ የሚያገለግሏቸው። በቀደም ነግሬያቸዋለሁ። አሜሪካ ነገር አንድ ወንድሜ የነገረኝን መኪና መንገድ ተበላሽቶብን መንገድ ዘግተን እንዳለ ትልቅ መንገድ ነው የዘጋ ነው። በቃ የሀገር መኪና ይጮህብናል፣ ልገፋ ወጣሁ አለ። የእህቱ መኪና ነው። ከዛ አንድ ነጭ መጥቶ አብሮኝ ይገፋላል። ገፍቶ ጥግ ካደረሰኝ በኋላ ዞር ስል አጠገቤ የለም አለ ያ ሰውዬ። ነጭ ግን አልነበረም፣ መልአክ ነበር የመጣለት። እሱ የመሰለው ግን ሰው ነበር። እንደዚህ አይነት ኑሮ የሚኖሩ ሰዎች አሉ። መላእክት የሚያገለግሏቸው በጣም ብዙ ሰዎች አሉ። ብዙ ሰዎች፣ ብዙ አገልጋዮች አሉ። የእምነት ደረጃችን ከፍ እያለ ሲመጣ አያችሁ፣ ከሰው ስርዓት እንወጣለን። ከዓለም ስርዓት እየወጣን በሰማያዊ ስርዓት መኖር እንጀምራለን። ስለዚህ ኢዮብ እንዲህ አይነት ኑሮ እንዲኖር ስለፈለገ ነው ከአሮጌው ስርዓት፣ ከውዳሴ ከንቱ ስርዓት፣ ዝም ብሎ ከባዶ ሞገስ፣ ከባዶ ምስጋና፣ ከባዶ መታጀር አውጥቶ እግዚአብሔር እየሰራው ኢዮብ መጣ። የድሮ ኢዮብ ሆኖ ቢቀር ኖሮ እኛ እናውቀውም ነበር። የሆነ አንድ ሰውዬ በአንድ ዘመን ሀብታም ነበረ፣ ኖረ፣ ሞተ ነበር። ግን ኢዮብ ከሞተ እንደገና ከተሰበረ በኋላ በመከራ የተገነባ ማንነቱ ግን ዓለም አቀፍ ሰው አለ። እግዚአብሔር የሰራው ኢዮብ ዛሬ ድረስ በዓለም እያበራ ኖረ። አያችሁ፣ እግዚአብሔር የሚሰራን እግዚአብሔር በእኛ ውስጥ የሚጠቀመው ጥበብ ይሻለናል። ሊመረን ይችላል፣ ሊከብደን ይችላል፣ ሊያስቸግረን ይችላል። ግን እሱ ማንነት ግን የበለጠ ለእኛ ጥቅም እንዳለው መገንዘብ ማወቅ ያስፈልጋል። እግዚአብሔር ልጆች እንግዲህ እምነታችን በተፈተነ ቁጥር ደግሞ ሰማያዊ ዜጎች መሆናችንን እግዚአብሔር ከኛ ጋር እንደሆነ ማሳያን ጭምር ነው። ዝም ብላችሁ የእግዚአብሔርን ሐሳብ እየተከታተላችሁ እየተከተሉ መኖር ነው። አያችሁ፣ እግዚአብሔር ባለው መንገድ መኖርን የመሰለ ነገር የለም። በራሳችሁ ማስተዋል አትመሩ። የራስ ማስተዋል እንዳይጥልህ ተጠንቀቅ ወንድሜ እህቴ። በራሳችን ማስተዋል እየተመራ እንዳንወድቅ እምነታችን እየተፈተነ ከሆነ እግዚአብሔር እንደሚለው እንደ አንድ ሐሳቡ እየበረታ መቀጠል ነው። የያዝነውን መልቀቅ የለብንም። በአጠቃላይ እግዚአብሔር ላይ ያለን እምነት፣ በሱ ቃል ላይ ያለን መተማመን፣ ጥያቄዎች ሲኖሩን ቃሉ መልስ ይሰጠናል። ጉዳዮቻችንን የሚነግረን ሰው ይልክልናል። ይገርመኛል። አሁን አንዳንድ ሰዎች አያለው comment ላይ ዛሬ ጸልዬ ነው የመጣሁት ጌታዬ ተናገረኝ ብዬ እና ነገር ግን እግዚአብሔር ዛሬ ተናገረኝ ሲሉ አያለውና እነዚህ ሰዎች መለኮታዊ ምሪት አላቸው ማለት ነው። አያችሁ፣ ግራ እንኳን ሲገባቸው አሁን ሰማያዊ ቤተሰቦች ስለሆኑ መለኮታዊ ምሪት ይሰጣቸዋል እግዚአብሔር። ዝም ብሏቸው አይተዋቸውም። ሰው ግራ አይገባውም። እግዚአብሔርን አምኖ በትክክልም ልቡን ሰጥቶ የሚኖር ሰው ግራ ገብቶት አያውቅም። በዚህ ጉዳይ ተጨንቄያለሁ ቶሎ መልስ ስጠኝ ሲል መልስ ይሰጠዋል እግዚአብሔር። በዛም በዚህም በአንድም በሌላም የተናገረ ይሄ ደግሞ ትልቅ በረከት ነው። ያመነ ሰው የሚደርስበት ትልቅ ማዕረግ ነው። እግዚአብሔር ልጆች፣ አንድ ወንድሜ አገልጋይ ወንድሜ ነውና ሰዎች ሴቶች በጣም ብዙ እሱን ለማግባት ይፈልጋሉ። ቆይቷል ይህን ታሪክ ከነገረኝ። በቃ ያችም ላግባ፣ ዲያስፖራዋም ትመጣለች፣ ገንዘብ ያላት ሀብታም ትመጣለች። ስመኛ ነው ልጁና ላግባ ላግባ ይሉታል። መጨረሻ ላይ አንዲት ቆንጆ እግዚአብሔር ደግሞ አንዲት ቆንጆ ሚስት ሰጥቶት ነው ሊያገባት already መንገድ ላይ ጥሪ ወረቀት ሊበትኑ ደርሰዋል። እንግዲህ አሁን በሚነግረኝ ሰዓት ጥሪ ወረቀት ሰርግ ጥሪ ወረቀት ልንበትን ተዘጋጅተን እያለሁ ልብ ያመነታል። በቃ እዛም ይደውልልኛል፣ እዛም ይደውልልኛል። ልክ ሰርጌ መድረሱን ሲያውቅ ጠላት በቃ ደዋ ያበዛብኛል። ከዛ አንድ ቀን ጸሎት ጸለይኩና ጌታዬ ምንድን ነው ይሄ ነገር? ያው አንተ ሰጠኝ ብዬ ሚስት ላገባ እየፈለግኩ ነው፣ ግን ይሄ ከዛም ከዛ የሚመጣው ነገር ውሳኔ ትክክል አይደለም ወይ?
እባክህ እስቲ እንደው ፍቃድን አሳውቀኝ፣ ወደ አንድ ቄስ እሄዳለሁ፣ እሱ ጋር እማከራለሁ በዚህ ጉዳይ፣ አንተ ግን በእሱ አፍ ሆነህ እንድትናገረኝ እፈልጋለሁ ብዬ ተነስቼ ሄድኩኝ አለ። ሀሳቤን ለካህኑ ስነግረው ካህኑ በእግዚአብሔር ቃል በቃ ልክ ልኬን ነገረኛል። ሰው ሁሉ ሴቶች ሁሉ ሚስቶች አይሆኑም፣ አድናቂዎች ሁሉ ወዳጆች አይሆኑም። እግዚአብሔር የሰጠህን እንዳትገፋ፣ ጥሪ ወረቀት እያሳተም ሌላ ሴት እንዳታስብ፣ አንተ ታዋቂ ስለሆንክ ምርጥ ትዳር አይኖርህም። ትዳር መልካም የሆነው እግዚአብሔር ስለሚፈቅድ ነው ብሎ በቃ ጥያቄ ብቻ ሳይሆን ተግሳጽም ጭምር ነው አለ። በቃ እግዚአብሔር የተናገረኝ በዛ ካህን ወዲያው ገባሁ፣ ይቅር በለኝ ጌታ ያልኩኝ ብሎ ያ ሰው ከዛ በኋላ የሰመረና የተባረከ ጋብቻ ይዞ ይኖራል አሁን ድረስ። እና ምን ልላችሁ ነው፣ ግራ አትጋቡም። በእግዚአብሔር ፊት ስትኖሩ ጥያቄዎቻችሁ እንኳን ሳይቀሩ መላሽ ይልክላችኋል፣ መልአክ ይልክላችኋል፣ የሚናገር ይልክላችኋል፣ የሚያስረዳ መንገዳችሁን የሚያሳያችሁ ይልክላችኋል ነው። እና በጣም ሰማያዊ ባህል ነው። እምነት ትልቅ ነገር ነው። እግዚአብሔር ጋር የሚኖር ልምምድ ቀላል ነገር አይደለም። እና እግዚአብሔር ያንን ማንነት በዚያም በዚህም በማዕበልም በተለያየ መንገድም በቃሉም እየሰራ በእኛ ውስጥ ያመጣዋል። እና አሮጌው ያልተቀየረው ባለጸጋው የሚታጀረው ኢጎ የሚጫወትበት ኢዮብ ከመሆን እግዚአብሔር የሰራውን ቅዱሱን ሰው መሆን የተሻለ መሆኑን ዛሬ መንፈስ ቅዱስ አስተምሮናል። የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን like ሳታረጉ፣ share እና comment ሳታረጉ፣ subscribe ሳታረጉ እንዳትወጡ። እግዚአብሔር ይባርካችሁ።